ያለ ሀሳብ ለዚህ ትውልድ እንግዲህ አሁን ከተማርናቸው ነገሮች ምን የምትለው ነገር አለ?
ጥሩ ነው። እኔ ያው በግሌም ያው ወንድማችንን ገረመውን ያው እዚህ ወደ ቃለ ሕይወት ዋና ጽሕፈት ቤት ከመምጣቴ በፊትም አውቃለሁ፣ ተገልግያለሁ። አንድ ሳልጠቅስ የማላልፍ አንድ ነገር አለ። በጠቅላላ ወንጌላዊት ያንን መዝሙር ብርቅ ነው ያልኩት ዝም ብዬ አይደለም። ብርቅ ስለሆነ በየቦታ ትንሽ ሙከራ ሙከራ የሚያደርጉትን አሰባስበን በግቢ ደረጃ እስቲ እናወዳድር ብለን አድርገናል። በቤተክርስቲያን ደረጃ ስናወዳድር ያው ሌሎችም አሁን አንቺ ገና በእድሜም አልደረስሽም፣ ከአንቺ በፊት ነው። በግቢ አወዳድረን የገረመው ነው እንግዲህ ጎልቶ የወጣው። በዚህ ምክንያት ነው አሁን ጋሼ በጠቀሱት ጊዜ ጥሪው በዛ፣ የእሱ ጥሪ በዛ የተባለው በዚህ ምክንያት ነው። በዚህ ሁኔታ ደግሞ ያው የምናድርበት ቤት አጠገብ ለአጠገብ ነው። እንደዚህ ነው። ሁሌ ደግሞ እንመካከራለን፣ እንወያያለን፣ ሀሳብ ለሀሳብ እንቀባበላለን። ስለዚህ የገረመው አገልግሎት በዛን ጊዜ በጣም ወጣ፣ በጣም ወጣ። እግዚአብሔር ነው ይህንን ያደረገው። ክብር ለሱ ይሁን። እንግዲህ ምንድን ነው እኔ አሁን ለመጥቀስ የምፈልገው፣ እግዚአብሔር ደግሞ አንቺ እንደምትዘምሪም ተተኪ ወይም ዘር አያጠፋም ብለሽ የዘመርሽው የመጀመሪያ ዝማሬ እኛ ቤት ነው። እኛ ቤት father፣ የኔ father አርፈው ይመስለኛል። እኛ ቤት መታ ስታገለግል ዱራሜ ከተማ እኔን ለመቀበል እንግዲህ ተሰብስቧል። በሙሉ በእንባ ታጥቦ ነው የወጣው። ዘር ሲባል ዘሩን ደግሞ የገረመውን በማስታወስ ነው ሰው ሁሉ ያለቀሰው። እንግዲህ እሷን ደግሞ በእግሩ ስር እንደተካ መዝሙሩ ራሱ እንዴት እንደተቀነባበረ አላውቅም። ከዛች ቅጽበት ጀምሮ ፍቅሬ በቃ በምድር ላይ ለአገልግሎት የማትቀመስ የሆነችው ክብር ለእግዚአብሔር። ይሄን እግዚአብሔር የሰራ በህይወቴ ደግሞ የህይወት ምስክር ስለሆንኩ ነው የምናገረው። ወንጌል አያከስርም፣ ፈጽሞ ወንጌል አያከስርም። ወንጌልን በመያዝ እኔ ከስሬያለሁ ዝቅ ብያለሁ የምል ወንጌልን በመያዝ ዓለም አቀፍ አገልጋይ፣ ዓለም አቀፍ ነፍሳትን የምናተርፍበት ነው። ዝማሪያችንም ስብከታችንም እንዲሁ ወድቆ የሚቀር አይደለም። ምክንያቱም መንፈስ ቅዱስ ያለበት። ይህንን ደግሞ በአገልግሎታችሁና በወንድማችን መነሻ የመጣውን ነገር እንግዲህ ስላየው እግዚአብሔርን እጅግ አድርጌ አመሰግናለሁ።
እግዚአብሔር ይመስገን። ጌታ ይባረክ። ጥሩ ጥሩ ቆይታ እያሳለፍን ነው ያለ ነው። በጣም የሚገርም ታሪክ ተመልካቾቻችን። በዚህ ላይ እንግዲህ በዚህ ትውልድ እግዚአብሔር እንዴት አድርጎ ትውልድን እንደሚያስቀር፣ እንዴት አድርጎ እግዚአብሔር ወንጌል እንዴት እንደሚራመድ፣ እንዴት እንደመጣ እንግዲህ ይሄ እውነት የገባላቸው የተረዱት እነ ጳውሎስ ናቸው። ለወንጌል አንገታቸውን ሰጥተው ሞትን ሳይፈሩ ወደዚህ ያስተላለፉት። እንግዲህ ስለ ደቀ መዛሙርቶች ወይ የክርስቶስ ተከታዮች አሟሟት እያንዳንዱን ስናይ ሁሉም ደስ እያለው የሞተ የለም። ሁሉም ዋጋ ከፍሎ ነው። ግን ለተረዱት እውነት ሞትን ሳይፈሩ ነው ሲያገለግሉ የነበረው። ያንን ወደ እኛ አስተላልፈው እኛም ደግሞ በህይወታችን አሁን ቅድም የአገልግሎቱን ቅደም ተከተልና እንዴት እንዳሳለፋችሁ፣ እንዴት እንዳሳለፍን ነው ያወራነው። በዚህ በእያንዳንዱ ውስጥ ግን challenge እንዳለ አላወራችሁ። ምክንያቱም እያንዳንዳችሁ ጋሼ አሁን በተሰጠውት በመጣንበት ሁላችንም በ challenge ውስጥ፣ በመከራ ውስጥ፣ በውጊያ ውስጥ እያለፍን ነው ስናገለግል እስከ ዛሬ የደረስነው። እንደዛም ሆኖ ግን ወንጌል እኛ በውጊያ ውስጥ እያገለገልንም ቢሆን በስተጀርባ ግን ለብቻችን እያለቀስን ብዙዎችን ያስቃል። ብዙዎችን አሁን እኔ ብዙ ጊዜ እያለቀስኩ የዘመርኳቸው መዝሙሮች ብዙዎችን ያስቃል። እኔ ለብቻ ያለቅሳለሁ፣ ብዙዎችን ደግሞ ያስቃል። ይሄ ብዙዎችን ያጽናናል። ስለዚህ እኔ ላይ የደረሰብኝ ነገር በጣም እንዳልማረር የሚያደርገው የህዝቡ መጽናናት ነው። ስለዚህ በጣም ትርፋማዎች ናችሁ፣ እኔም ጭምር ማለት ነው። እግዚአብሔር ይመስገን፣ በጣም ትልቅ ነገር ነው። ተመልካቾቻችን፣ በዚህ ሀሳብ ላይ እንግዲህ እኛም ልንላችሁ የምንፈልገው እንግዲህ የሁላችንም አደራ የምንለው አሁንም ደግሞ ልታገለግሉ ያላችሁ የትም ሀገር ያላችሁ ሰዎች ወንጌል በእንደዚህ አይነት ሁኔታ በመከራ ውስጥ ብታገለግሉም ዋጋ ብትከፍሉም ነገ ግን እናንተ በሌላችሁበት ቦታ እንኳን በትውልድ መካከል ቆሞ እጅ አንስቶ እኔ አለሁ ብሎ የሚናገር ነው። ወንጌል ራሱ አፍ አለው።
ማንም በሌለበት ምስክር በሌለበት ቦታ እንኳን ወንጌል ይናገራል። ስለዚህ በርትታችሁ እንድታገለግሉ አደራ እንላቸዋለን። እግዚአብሔር ስም ይባረክ። እንግዲህ በአጠቃላይ ይሄንን ሀሳብ መነሻ አድርገን የጀመርነው ስለ ወንድማችን ስለ ገረመው ሀይባኖ ካሴትና ስለ መዝሙሩ በአጠቃላይ በዛ መሰረት ላይ ሆነን ነው እንግዲህ ወንጌል ሁሉ አቀፍ ስለሆነ እየዳሰስ ነው ማለት ነው። እንግዲህ ይህንን መዝሙር ከ25 ዓመት ጀምሮ ነው እሱ እንግዲህ ያው ያልተነገሩ መነሻዎች ጭምር አሉ። እናንተ ጋር ከደረሰበት ነው አሁን የጀመራችሁት። ከዛ በፊት ግን ልጅ ሆኖ ወጣት ሆኖ ወደ marriage ደረጃ ሲደርስ ከዛ በፊት ደግሞ የጀመረው አገልግሎቶችም አሉ። ያንን ሁሉ ነገር ያላካት እንግዲህ ያው ሚዲያ ላይ ሁሉን ነገር ማውራት ስለማንችል ነው። ከልጅነቱ ዘመን ጀምሮ ግን አገልጋይ ነው። ያንን አገልግሎ እሱ ከሞተ በኋላ ፋይሎቹን በትክክል እኔ አላገኘውም ነበረ። ያው ልጅም እንደመሆኔ ሚዲያም ስለሌለ ብዙም የሚረዳኝም ሰው ስላልነበረ በጊዜው ከዛ የተነሳ ነበረ የቆየው። የብዙ ሰዎች ጥያቄ ደግሞ ለምንድን ነው የእሱ መዝሙር ማይሰራው? ለምንድን ነው የእሱ መዝሙር ማይወጣው ይሉኛል። በሄድኩበት ግን ትክክለኛ የሆነ ፋይል አላገኘውም ነበረ። እግዚአብሔር ደግሞ በሚገርም ተአምራት live ላይ እያገለገልኩ እያለው አንድ ሳውዝ አፍሪካ ላይ ያለ ተሾመ ተሰማ የሚባል ወንድማችን አንቺን አላቀሽም እኔ ነገር ግን ወንድምሽን ነው የማውቀው ብሎ live ላይ ያወራኛል። ቲክቶክ ላይ እያገለገልኩ አዎ እኔ የዛኔ ልጅ ስለሆንኩ ሊሆን ይችላል ያላወከኝ እያልኩ እያለው ከስር ደግሞ comment እየጻፈ አንድ ልጅ የእሱ መዝሙር እኮ እኔ ጋር አለ አለ። ይሄ እኮ ተአምር እኮ ነው። የእሱ መዝሙር እኮ እኔ ጋር አለ። Comment ከስር እየጻፈ እኔና እሱ live ላይ guest ገብቶ እሱ ለእኔ ሲያወራኝ እኔ አንቺን አላቅም ነበረ እንደዚህ physically አላቅሽም ነበር፣ ግን መዝሙሮችሽን እሰማለሁ፣ መልእክቶቹን። ያንቺ ታላቅ ወንድም ገረመው ነበረ የኔ አገልግሎት መነሻ የሆነው ብሎ ያወራኛል። እንደዛ ሲለኝ እኔ ከእሱ ጋር እያወራ እያለ ከስር ደግሞ አይ የእሱ መዝሙር እኮ እኔ ጋር አለ። ሻሸመኔ ከተማ ቤት ተከራይቶ እኛ ግቢ አንድ ሰው ይኖር ነበረ። 24 ሰዓት የእሱ መዝሙር ይሰማ ነበር። እኔ ቋንቋውን ባላቅም መዝሙሩ በመንፈስ touch ያደረገኝ ነበረ። ስለዚህ ይሄን መዝሙር ስጠኝ ብሎ ብዬው ሰጠኝ። ከዛ እሱ ደግሞ ከ7 ዓመት እንደዛ በፊት ግቢውን ለቆ ሄደ። ከዛ መዝሙሩ ግን በእኔ እጅ አለ። ቀፎ እንኳን እየቀየርኩ መዝሙሩን አልቀየርኩም። አሁን በቴሌግራም ላሰማችሁ እችላለሁ። እንደውም አሁን አለ አለ። ሁላችንም guest የገባውም ከስር ያለውም ሁሉ እስቲ ያሰማናልን ስንሰማ የእሱ ድምፅ ነው። ከዛ እዛው እዛ ከኔ ጋር አብረው የነበሩ ልጆች እነ መክብብ የተባሉ ከዚህ ከዳምቦያ ቁጥር 1 ቃለ ሕይወት ቤተክርስቲያን ሳውዝ አፍሪካ የሄደ ልጅ ነው። ሙሉዬ የምትባል አሜሪካን አለች። ቅድም ደግሞ አንቺን አላቅሽም ያለው ወንድማችን ተሾመ ተሰማ የሚባለው እሱም ነበሩ። ሌሎችም አገልጋዮች መጡ። ሁላቸው መጡና ይሄን ካሴት ማሰራት አለብን፣ አቅማችን በቻለ ሁሉ ከአንድ ብር ጀምሮ ተነስተን ይሄንን ሐውልት ማስቀመጥ አለብን ብለው ተመካከሩ። ሁላቸውም ተነስተው አቅማቸው በቻለ መልክ ለዚህ ደረጃ ያበቁ አንድ ቁጥር ደግሞ እነሱ ናቸው። እግዚአብሔር ሳውዝ አፍሪካ ባሉበት ዱባይም ሀገር ያሉ እንደዚህ በቃ ሴት ሆነው ሴቶች ሆነው እንኳን በአቅማቸው የሚሰሩት በዚህ አሻራቸው አለ። ስለዚህ በእውነት እነሱን እንድትባርኩልኝ እኔ አነሳሳቸዋለሁ። እኔ በጸጋው አንቺ ከፊት ሆነሽ መዝሙር መስረት ሰርተሽ ስለምታውቂ ስቱዲዮ ገብተሽ ስራውን ስሪ፣ በፋይናንስ በተለያየ ነገር እኛ እንረዳሻለን ብለው ያሉ አሉ። እነሱን እንደው እንድትባርኩልኝ እላለሁ። ጋሼ ባርኳቸው እስቲ በዚህ ህዝብ ፊት።
አዎ፣ እርግጥ ይሄ አስገራሚ ታሪክ ነው የተነሳ የማይረሳ። ከዚህ ላይ ደግሞ የድሮ ብቻ ብለን እንዳንተው እናንተን በመተካት እንደ አዲስ ምዕራፍ ሆነን ነው እኔ እየሰማሁ ያለው። የገረሙ ወደ ጌታ ከሄደ ቢቆይም ታሪኩ እንደ አንድ ምዕራፍ እንደ ዛሬ በዚህ ጊዜ እንደሚሰማ አድርጌ ነው የምለው። ይህ ምን ማለቴ ነው? የእሱን አንቺ ወሰሽ ደግሞ ለአንቺ ተመስገንን ሰጥቶሽ አገልግሎታችሁ እየተደራረበ የማየት ጉዳይ ከላይ የሆነ ስጦታ ነው እና ለዚህ እግዚአብሔርን በጣም እናመሰግናለን። በእንግሊዝኛ acknowledge ይባላል። Acknowledge ማለት ማረጋገጫ ማለት ነው። የአገልግሎታችሁ ማረጋገጫ እኛ የአይን ምስክሮች፣ እኔም አይን ምስክር ሆኜ የምናገረው።
እግዚአብሔር ይመስገን። እንግዲህ ጌታ ይባረክ። ጥሩ ጊዜ ተመልካቾቻችን፣ ጥሩ ጊዜ እያሳለፍን ያለ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በአንድ በሆነ መነሻ ተነስተን ያው የወንድማችን የገረመው ሃይባኖ መልእክትና አሁን ደግሞ በዚህ ሳምንት ውስጥ እግዚአብሔር ዘምሮ ያስቀመጠውን መዝሙሮችን እንደገና remix አድርገን አዲስ አድርገን በህዝቡ ጆሮ እንዲሰማ አድርገን ሰርተን already አሁን ለቀን ወደ ህዝብ ጆሮ እየሰማን አሁን እንግዲህ በእነዚህ 2 ሳምንታት ውስጥ already ጨርሰናል። እንግዲህ አሁን እናንተን ከሚጠይቅበት ጊዜ ወደፊት ከ3 ቀን ወይ ከ4 ቀን በኋላ ይለቀቃል። ከዛም ብሎ ታሪኩ ማለት ነው። ያው ማስታወቂያዎችን ትናንትና እንደዛ ለቀናል። እግዚአብሔር ይመስገን። እንግዲህ ከዛ ተነስተን ነው አሁን እየዳሰስን ያለ ነው። እግዚአብሔር ይመስገን። በጣም ደስ የሚል ታሪክ ደግሞ ወደ ሌላ ቦታ ገብተን ብዙ ታሪኮችን አወራን ማለት ነው። እግዚአብሔር ይመስገን። ለዚህ መነሻ ሆነው ይሄንን መልእክት አሁን ይሄንንም መልእክት እንድንሰማ እንግዲህ የወንድማችን የገረመውም መልእክት ለዚህ ሁሉ ደረጃ ምክንያት አድርጎ እግዚአብሔር የተጠቀማቸው ከሀገር ውጭ የነበሩ አገልጋዮችን ቅድም የጠቀስኳቸው እነዛን እግዚአብሔር አምላክ ይባርካቸው። በእነሱ አንደበት ደግሞ እነሱን እንድትባርኳቸው ነው ያልኩት። ጋሼንም እነሱ እንደው ጥቂት ባርካቸው ዝም ብለህ።
እሺ፣ እኔ አሁን የምናገረው ሚዲያ ላይ ሰዓት ብዙ እንትን ማለቱም ጥሩ አይደለም። ለወንጌል እግር እግዚአብሔር ያስቀመጠ ሰው ለወንጌል እግር ሲሆን ትልቅ ነገር ነው። ይሄ የወንጌል እግር ነው። ሄዶ ያ ሰው ባይሰብክም ሰብኳል። አክሊል የዛ ሰውዬ ይህን እርዳታ ድጋፍ አድርጎ እነዚህ የወደቁ ሰዎችን እነዚህን ደግሞ በህይወትም የሌሉት ገረመው አሁን ወንድማችን በህይወት የለም። ነገር ግን እሱ በሱ እግዚአብሔር በሰዓቱ የተጠቀማቸው መልእክቶች ዛሬ ተነስቶ እንዲሰማ ማድረግ ማለት ይሄ ትልቅ ስራ ነው። ስለዚህ ይህን ነገር በማድረግና ለዚህ ደግሞ መነሻ የሆኑ ሰዎችን በሙሉ እግዚአብሔር ህይወታቸውን ይባርክ፣ እግዚአብሔር ስራቸውን ይባርክ፣ እግዚአብሔር ከፊታቸው ይቅደም። ከክፉ አደጋ፣ ከክፉ ሞት፣ ከማንኛውም ክፉ ክፋት ሁሉ የተጠለሉ ይሁኑ። እግዚአብሔር በስራቸው ደግሞ ያስደንቃቸው። ይሄንን በአብ በወልድ በመንፈስ ቅዱስ ስም ሰጠ።
አሰጠናል። እግዚአብሔር ይባረክ። እንግዲህ already አሁን እየጨረስን ነው ያለነው። እንግዲህ ይሄንን ፕሮግራም እንግዲህ አንድ ቀን እንደውም ከሌሊቱ 7 ሰዓት ድረስ ቁጭ ብለን ከነሱ ጋር ውጭ ሀገር ካሉ ልጆች ጋር እያወራን እንዴት እናደርግ እያለን ነበርን። በተለይም እዛ ውስጥ አንድ ሀዊ የሚባል ልጅ አለ። እንግዲህ እየሰማኝ ከሆነ ትሰማለህ። አሁን ግን ሰዓት አይታችኋል ይለን ነበር መሀል ላይ። አሁን ግን ሰዓት አይታችኋል እያለን ነበረ። እንግዲህ ያው ሳውዝ አፍሪካ ነው ያለው፣ ሰብሳቢ ነበረ እሱ። ሰዓት ግን አይታችኋል ይለን ነበረ። 7 ሰዓት ድረስ የተቀመጥንበትን ሰዓት አትረሱም መቼም። በመጨረሻ እንግዲህ ያን ሁሉ ሰዓት ቁጭ ብለን ስናወራ ያው ባለቤቴ ደግሞ ያው አብሮን ከኔ ጋር ነበረ። ስለነሱ አንተ ምን የምትለው ነገር አለ እስቲ?
እግዚአብሔር ይባርካችሁ። በጣም በዚህ አገልግሎት ሁሉ የተሳተፋችሁ የገረመው አገልግሎት ያው ራሱ ያው ምስክር ስለሆነ እግዚአብሔር አንቺንም ተጠቅሞብሻል። ይህንን ስራ በመስራት ብዙ ደክመሻል ያውቃለሁ። በጣም በጣም ምክንያቱም እነዚህ የቆዩ መዝሙሮችን አንደኛ የገረመው መዝሙር ጠፍቷል። ምንም YouTube ላይ የለ፣ ካሴት የለ፣ ድሮ በኦዲዮ ነው ጠፍቷል። እንግዲህ እግዚአብሔር ያንን ልጅ ጓዳው ላይ ለስንት ዘመናት ያንን ካሴት እንዲያስቀምጥ አድርጎ እግዚአብሔር እንደገና ድምፁ እንዲሰማ አድርጓል። ለዚህ ደግሞ እግዚአብሔር አንቺን ምክንያት አድርጓል። በዚህ አገልግሎት ላይ በገንዘብም በተለያየ አገልግሎት የደገፋችሁ እግዚአብሔር ዘመናችሁን ይባርክ። ተባረኩ። በጣም እንወዳችኋለን። ወንጌል ያው በእናንተም ይቀጥላል። እግዚአብሔር ይባርካችሁ።
ያው ተመልካቾቻችን አሁን እየጨረስን ያለ ነው። እግዚአብሔር ይባረክ። በጣም ደስ የሚል ጊዜ ነው ያሳለፍነው።
እንግዲህ በዚህ በወንድማችን በዘማሪ ገረመው ሃይባኖ መዝሙር ተነስተን በጣም ብዙ ታሪኮችን ነው የዳሰስነው። እግዚአብሔር ይመስገን ተመልካቾቻችን፣ እስካሁን ድረስ በጣም በምንሰማው ነገር እንደተባረካችሁ፣ ጊዜያችሁን ሰጥታችሁ ከኛ ጋር ሆናችሁ ስለሰማችሁ በጣም እጅግ በጣም አድርጌ ደግሞ አመሰግናለሁኝ። እንግዲህ ያው በመጨረሻው እግዚአብሔርን እጅግ በጣም አድርገን እናመሰግናለን። እናንተንም በጣም ላመሰግናችሁ ፈልጋለሁ። ይሄን ጊዜ ደግሞ ጊዜን በመስጠት አባባ በጣም ዋጋ በመክፈል፣ ጋሼ አበራም እኛም ዋጋ በመክፈል ነው ይሄንን ስራ እየሰራን ያለነው፣ ዝም ብለን አይደለም። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ በመጨረሻ እንግዲህ እኔ ያው ይሄንን ካሴት ደግሞ እየሰራሁ በጣም ዋጋ በመክፈል ውስጥ ነው ያለሁት። እግዚአብሔር ደግሞ በጣም በብዙ ረድቶኛል። በጣም ነበረ ዋጋ የከፈልኩት። እኔ የራሴ መዝሙሮች ብዙ ጊዜ ሰርቻለሁ፣ እየሰራውም አለው። ግን እንደዚህ ካሴት ለእኔ በጣም ዋጋ ያስከፈለኝ ነገር አልነበረም። በጣም ዋጋ ያስከፍሎኝ ነበረ። አንደኛ የህዝብ አደራም ስለሆነ በጣም ዋጋ ከፍያለሁ፣ ግን ተሳክቶልናል። እግዚአብሔር ይመስገን። ተመልካቾቻችን፣ እንግዲህ በዚህ ካሴት ላይ ተነስተን ነው፣ በወንድማችን በዘማሪ ገረመው ሃይባኖ ካሴት ላይ ተነስተን ነው ይህን ሁሉ ነገር የዳሰስነው ማለት ነው። እንግዲህ ይሄ አስደናቂና የሚገርም ነገር ነው። ምናልባት ለሌሎቹም ትልቅ ትምህርት ይሆናል። አገልግሎትን በማገልገል ላይ ሆናችሁ በብዙ ዋጋ መክፈል ውስጥ ያላችሁ አገልጋዮች ካላችሁ፣ ትኖራላችሁ፣ ካላችሁ አልልም፣ ትኖራላችሁ። በየዓለማት ሁሉ ላይ ያላችሁ እግዚአብሔርን በማገልገል ሰው እንደማይከስር፣ ቅድም እንደምንለው ወንጌል ራሱ አቅም አለው፣ ራሱ ይናገራል። ሰውየው በሌለበት ቦታ እንኳን ምስክርነቱ ተነስቶ እንደሚናገር ቅሬታ እንደሆነ፣ ቅድም እንደምንለው ሮሜ 11:5 ላይ እንግዲህ በጸጋ የተመረጡ ቅሬታዎች አሉ የሚለው ስለ ኤልያስ ነው የተናገረው። እዛ ቦታ ላይ ኤልያስ እኔ በጊዜው ከነበረው challenge፣ ከኤልዛቤል ዛቻ፣ የሞት የተለያየ ነገር ዋጋ በመክፈል የተነሳ ኤልያስ እንደዚህ ነው ያለው። እኔ ከዚህ በኋላ ከኔ በፊት የነበሩ አባቶቼ እንኳን ሞተዋል፣ እኔም መሞት አለብኝ፣ ከዚህ በኋላ መቀጠል አልችልም ብሎ ለሞት በተኛበት ቦታ በዛ ቦታ ላይ እግዚአብሔር መጥቶ ገና እንዲቀጥል አድርጎታል እና የሚያስቀጥል አምላክ ነው። ስለዚህ እግዚአብሔር በዛ ቦታ ላይ ለኤልያስ ያለው ገና አንተ ያላየሃቸው ማንም የለም ብለሃል እንጂ አንተ ያላየሃቸው በጽድቅ የተቀቡ፣ በጸጋ የተቀቡ፣ ገና ጀግኖች የሆኑ አንተ ያላየሃቸው 7,000 ሰዎች አሉ። አንድ ሰው የለም ባልክበት 7,000 አሉ የተባለውን ያኔ በብሉይ ኪዳን የነበረውን ታሪክ በአዲስ ኪዳን ላይ ደግሞ በሮሜ መጽሐፍ ላይ አምጥቶ ጠቅሶ ስለ ኤልያስ የጠቀሰው ክፍል ነው። ይሄኛው ክፍል ሮሜ ምዕራፍ 11:5 ላይ ያለው ክፍል በጸጋ የተመረጡት በዚህ በካሴቱም coming soon ላይ እንደውም ይሄን ክፍል ነው የጠቀስነው። ስለዚህ ክብር ለጌታ ይሁን። እስከዛሬ እስከዚህ ሰዓት ድረስ በትዕግስት ጠብቃችሁ ይህንን መልእክት ስላዳመጣችሁ በጣም አመሰግናለሁ። እናንተንም በጣም አመሰግናችኋለሁ። ይሄ እንግዲህ ተአምረኛ የሆነ ታሪክ ነው። የወንድማችን የገረመው ሃይባኖ መዝሙሮቹንም እንግዲህ መነሻ ታሪኮቹንም ሁሉም ነገር ያለው የፍቅሬ ሌጂሶ official YouTube channel ላይ ታገኛላችሁ። ቲክቶክም በዛው ስም ነው፣ እዛው ላይ ታገኛላችሁ። እዛ ላይ ገብታችሁ ታሪኩንም በመስማት መዝሙሮቹንም እንግዲህ በሚቀጥለው ቅዳሜ ጀምሮ ይለቀቃል። እነዛን ካሴቶች ለሁሉም እንዲደርስ subscribe በማድረግ፣ share በማድረግ፣ እንግዲህ እናንተ የምታደርጉትን እያደረጋችሁ ለሁሉም እንዲደርስ እንድታደርጉልን እንላለን። በእኔ ስም በጣም ብዙ ዩቱቦች፣ fake ዩቱቦች የተከፈቱ ስላሉ በፎቶዬ የኔ ያልሆኑ በጣም ብዙ ዩቱብ ላይ ታገኛላችሁ። እሱኛው ላይ ሳይሆን ፍቅሬ ሌጂሶ official channel የሚለው ላይ ነው እነዚህን መልእክቶች በሙሉ የምታገኙት። እግዚአብሔር አብዝቶ ይባርካችሁ። እስካሁን ድረስ ከኛ ጋር አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ይህንን interview በመጠየቅ አብረውኝ የነበሩ ፓስተር ተመስገን፣ ጋሽ ታምሩ አባሞና አበራ ኬኖሬ ናቸው። እኔ ደግሞ ይሄንን interview በመጠየቅ አብሬያቸው የነበርኩት ዘማሪት ነቢይት ፍቅሬ ሌጂሶ እባላለሁ። እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም።